ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ቪዲዮ በአዲስ የምግብ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት የ cottage pie ነው። የ cottage pie በቀላሉ ድንችና ስጋ ካላችሁ የምትሰሩት ምግብ ነው። ስለዚህ እሱን እንዴት አድርጌ የማዘጋጀ የሚለውን ነገር አብረን እናያለን። አብራችሁኝ ነው። ለ cottage pie የሚያስፈልገን ግብአት እዚህ ጋር እንግዲህ ስጋ፣ የተፈጨ ስጋ አዘጋጅቻለሁ። ከዛ በመቀጠል ድንች ያስፈልገናል፣ ቲማቲም፣ cheese፣ እዚህ ጋር ቅቤ አለ። ትንሽ አንድ cube ቅቤ ቆርጠን እንጨምራለን። ሽንኩርት እንደ ሁል ጊዜ ያስፈልገናል። ከዛ በርበሬ፣ bay leaves ወይም የላውሮ ቅጠል፣ ጨው፣ ዘይት፣ ወተት ለድንቹ፣ ነጭ ሽንኩርት፣ ቁንዶ በርበሬና መከለሻን ያዘጋጀሁት። Cheese ኡን የምትፈልጉት የ cheese አይነት ማድረግ ትችላላችሁ እናንተ። እኔ ግራቬራ ስለምንወድ ግራቬራ የተጠቀምኩት፣ እናንተ ግን cheddar ም ሞዞሬላም የፈለጋችሁትን ማድረግ ትችላላችሁ። ከዛ እንግዲህ ድንቻችን መቀቀል ስላለብን በመጀመሪያ ድንቹን ከትፈን እናዘጋጀዋለን። ለመቀቀል እንዲያመቸን ማለት በቶሎ እንዲበስልልን በእንደዚህ አይነት መልኩ እከታትፈዋለሁ። ድንቹን ደግሞ መላጣችን የሚያስፈልገን ከመቀቀላችን በፊት ውሃ እንዳያዝልብንና የምንሰጠውን ቅመማ ቅመም ሆነ cheese ና ወተት በደንብ ጣዕሙ እንዲይዝልን ነው። ከዛም ያጠብነውን ድንች እንደዚህ እንጨምርና ውሃ ጨምረን ቀቅለዋለን። ከዛ ብረት ድስት ጥደን ለሶሱ መስሪያ ደግሞ ዘይት ትንሽ እንደዚህ እናደርጋለን። እንደዚህ የሚያክል። ከዛ ትንሽ ጋል ሲል ዘይታችን እንደዚህ ስጋውን እንጨምራለን። በደንብ አድርገን በዘይቱ ጥብስ እናደርገዋለን። ታያችኋል። በእንደዚህ አይነት መልኩ ከተጠበሰልን በኋላ ምን አደርጋለሁ መሰላችሁ? ሽንኩርትና ካሮት እጨምራለሁ። ካሮቱን ይቅርታ ሳልነግራችሁ ግብአት ሳስተዋውቅ አላስተዋወቅኩም፣ እረስቸው ነው። ምንድን ነው የረሳሁት? ምንድን ነው የረሳሁት እላለሁ። ለካ ካሮት ነው የረሳሁት። የሆነ ነገር እንደረሳሁ ታውቆኛል፣ ግን እንዲህ ሌላ ነገር ላይ ስለነበረ አይምሮዬ ካሮት መሆኑን ትዝ አላለኝም። ለማንኛውም እንደዚህ ፈቅፍቀን ካሮታችንን እንጨምራለን። ያለ ካሮትም መስራት ትችላላችሁ፣ ግድ አይደለም። ግን እኔ መጥኜ አስተካክዬ ለዛሬ ምግብ ላበስል ያሰብኩት በካሮት ስለነበረ ነው። ከዛ እንደዚህ ነጭ ሽንኩርታችንን ጨምረን አብረን እንጠብሰዋለን። እስካሁን ምንም አይነት ውሃ አልጨመርኩም። ወዲያው ደግሞ በርበሬ እንጨምራለን። በርበሬ ብዙ አይደለም የምንጨምረው፣ ትንሽ ውስጡ ላለው ቅመምና ትንሽ ደግሞ ፈጀት እንዲያደርግ ነው። እንደዚህ በሻይ ማንኪያ አንድ ጨምራለሁ። ትንሽ አብሬ ጠበስ ጠበስ አደርገዋለሁ። ከዛ ከትንሽ መጥበስ በኋላ እዚህ ጋር ያለውን ቲማቲም ቅድም ያሳየኋችሁን እንዲህ ልጬ ፈቅፍቄ እንደዚህ ጨምረዋለሁ። እዛ እዚህ ጋር ሁለት የላውሮ ቅጠል ጨምራለሁ። ታያችኋል። ለቃና celery ም ካላችሁ የ celery ግንድ ማለት ትችላላችሁ። ብዙ ነገር ምንድን ነው የሚባለው፣ አተር፣ እሸት አተር ካላችሁ እሸት አተር መጨመር ትችላላችሁ። የምትፈልጉትን ነገር እናንተ ከቁሌቱ ጋር ወይም ደግሞ ከዚህ ከሶሱ ጋር ደባልቃችሁ መስራት ትችላላችሁ። ይኸው በደንብ እየተቁላላ ነው። ትንሽዬ ውሃ አድርግበታለሁ ስጋውን ለማብሰያ። እዛ እሳቱን ቀንሰዋለሁ። ከዛ ይሄንን ውሃ ምጥጥ ሲያደርግ እና ስጋው ከበሰለልኝ የዛን ጊዜ አበቃለሁ። አሁን ወደ ማብቂያው ላይ ደርሰናል። ስጋው በስሏል። ከዛ ምን አደርጋለሁ መሰላችሁ? ትንሽ እንደዚህ ቆንዶ በርበሬ ጨምራለሁ። እንዲሁም መከለሻ፣ እንደዚህ የሚያክል መከለሻ። መከለሻ ከሌላችሁ ኮረሪማ መጨመር ትችላላችሁ። ከዛ ጨው አደርጋለሁ። እንደዚህ የሚያክል ጨው። እስቲ ቅመሙ ይቀመስ። ጨው ምን ደረሰ? ትንሽ ጨው ያንሰዋል። ትንሽ እንደዚህ የሚያክል፣ ለምን cheese ም ስላለው ድንቹ ስለሚኖረው ሊበዛበት ይችላል። ስለዚህ በጣም በትንሹ እንጨምረው። በቃ በዚህ ሁኔታ እንዳለ አበቃለሁ። ድንቹም ይበቃዋል። ታያችኋል፣ በጣም በስሏል። እንደውም እየፈራረሰ ነው። ስለዚህ በዚሁ እንዳለ አጠፋዋለሁ እሳቱን። በእንደዚህ አይነት መልኩ አጥልዬ ድንቹን ይዤ ከመጣሁ በኋላ ትንሽ ጨው አረግበታለሁ። ብዙ አይደለም፣ እንደዚህ የሚያክል። እንደነገርኳችሁ cheese ኡም ስለሚኖረው ጨው ብዙ አንጨምርም። ከዛ እንደዚህ በመዳመጫ እንደዚህ ዳመጥ ዳመጥ አደርገዋለሁ። ታያችኋል። ውሃ ስለሌለው ፍርፍር ነው የሚለው። እስከነልጣጩ እናደርገው ኖሮ ውሃ ያዝል ነበረ። ይሄ ግን ያዘለውን ውሃ ወዲያው ስታወጡት በእንፋሎት ውጥት ያደርጋል። So ሳይበርድ አሁን እንደዚህ እንዳለ ትንሽዬ ቅቤ እንጨምራለን። እንደዚህ የሚያክል። በድንቹ ሙቀት ቅቤው ይቀልጣል። አንድ 3 ማንኪያ የሚሆን እንደዚህ ወተት እንጨምራለን። 3-4 ማንኪያ አያችሁት? Smooth የሆነ ክሪም ይሰጠናል። ከዛ እኔ ትንሽ ገውዝ አደርጋለሁ። ታያችኋል? ይችን የምታክል። ከዛ በእንደዚህ አይነት መልኩ ልስልስ እስከሚል ድረስ ከዳመጥነው በኋላ እና ከቅቤና ከወተቱ ጋር ከቀላቀልነው በኋላ ትንሽዬ እንትን ጨምራለሁ፣ cheese። ግማሹን እዚህ ጋር ጨምራለሁ፣ ግማሹን ደግሞ ከላይ ነስንስበታለሁ። ሁሉ ነገር አሪፍ ነው። ጨውንም ቀምሼዋለሁ። Cheese ኡን ከጨመርኩ በኋላ አሁን ወደ ምንከትበት ትሪ ውስጥ፣ የመጋገሪያ ትሪ ውስጥ እንጨምርና እናስተካክላለን። ታያችኋል። እንደዚህ ዝርግፍ አደርገዋለሁ። የሶሱ ሽታ እንዴት አሪፍ ነው መሰላችሁ! ደስ የሚል ሽታ ነው ያለው። ቅመም አለው አይደለ? እዛ ድንቹን እንደዚህ እናመጣና ከላይ እንደዚህ እናደርግበታለን። አያችሁት? እንደዚህ አይነት መልኩ ትክክል እናደርገዋለን። ከዛ ቅድም ያስተረፍናትን cheese እንደዚህ በተን በተን እናደርግበታለን። አሁን ወደ oven ኣችን ውስጥ እንከተዋለን። በ180 ወይም በ200 ዲግሪ ሴልሺየስ እንደ oven ኣችሁ ሙቀት ከ30 እስከ 35 ደቂቃ እናቆየዋለን oven ውስጥ። ይታያችኋል። የኔ በእንደዚህ አይነት መልኩ በስሏል። ወደ 35 ደቂቃ ነው የፈጀው። ይኸው ከቅርብ ደግሞ እንደዚህ ወጥቶ ይሄንን ይመስላል። አሁን ደግሞ ወደ ገበታ አቅርበን እናየዋለን። በደንብ ነው ያበረድኩት ስበላ እንዳልቃጠል። ቆርሰውና በጭልፋችን ከታች ምንም የሚይዘው ነገር ስለሌለ በጭልፋ ነው የምናወጣው፣ በ spatula አይደለም። ምክንያቱም የተፈጨ ስጋ ነው ከታች ያለው፣ የሆነ ፓስታ ነገር ምናምን starch ነገር የለም። ታይቷል። እንደዚህ አይነት መልኩ እናወጣዋለን። እንደዚህ ስለበረደ ነው እንጂ እንደዚህም ቅርጽም አይዝላችሁም ነበር። ግን በደንብ ካበረዳችሁት በእንደዚህ አይነት መልኩ አሪፍ የሆነ pie ታገኛላችሁ። ማብረድ ስላችሁ ግን ለመብላት እንደሚያስችል፣ ቅዝቅዝ ያለ ከፍሪጅ ውስጥ የወጣ አይነት ምግብ እንዳይሆን። ይኸው እንቅመሰው። Cheese ስላለው ምንድን ስሙ ድንቹ የሆነ በቃ ሌላ አይነት texture ነው የያዘው። ከ cheese በጣም ደስ የሚለኝ ፐርመጃና እና ግራቬራ ነው እና ቃናው ደስ ይላል። የግራቬራው super የሆነ ምግብ ነው። ሁላችሁም ብትሰሩት ቆንጆ ነው ብዬ አስባለሁ። ልጆቻችሁም ይወዱታል ብዬ አስባለሁ። ምንም ከባድ ነገር አይደለም። ሶሱ ለፓስታ እንደምንሰራው አይነት ሶስ ነው። ከዛ በተረፈ ድንቹን ቀቅሎ መዳመጥ ነው። ሌላው oven ኑ ነው የሚያበስለው። ምንም የተለየ ሙያ የሚጠይቅ ነገር አይደለም እና በለዛኛ ፋንታ ደግሞ ሁሌ ላዛኛ፣ ፓስቲቾ ምናምን ከምንሰራ በእንደዚህ አይነት መልኩ ቀየር ደግሞ አድርገን በድንች የምንሰራላቸው ልጆቻችንን በቀላሉ እንደ ላዛኛ ሳይቸገሩ በቀላሉ የሚበሉት አይነት ምግብ ነውና ለለውጥ በጣም ቆንጆ ነው ብዬ አስባለሁኝ። እንደምትወዱትም ተስፋ አደርጋለሁ። በተረፈ ለዛሬ የነበረኝ ቪዲዮ ይህን እንዲመስል ነበረ። አዲስ ሆናችሁ ለቻናሌ ቻናሌን ከወዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ቪዲዮ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።